ሰላም፣ እንዴት ናችሁ? ፈቲያ ነኝ። ይህ ድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮዎቼን እና ከወደዳችኋቸው subscribe አድርጉ። ነባሮቹ እንኳን ደህና ቆያችሁ። ሰላም እንደሆናችሁ ተስፋ አድርጋለሁ። እኔ በጣም ደህና ነኝ። ዛሬ ብዙ ጊዜ የጠየቃችሁኝ ቪዲዮ ወደ እናንተ ይዤ መጥቻለሁ። እንዴት አድርጌ የቤት ስራዎቼን ኃላፊነቶቼን እንደምወጣ በተወሰነ መልኩ ዛሬ አሳያችኋለሁ። የጽዳት ፕሮግራሜ ምን ይመስላል? በአጠቃላይ የአመት የጽዳት ፕሮግራሜ ነው የማሳያችሁ። Detail ነው የማወራችሁ። በየቀኑ ከማጸዳው ጽዳት ጀምሮ በአመት የሚጸዱ ጽዳቶች አሉ። እሱን ጨምሮ በአጠቃላይ እንዴት እኔ ቤቴን ንጹህ አድርጌ እንደምጠብቅ የራሴን ቴክኒክ አሳያችኋለሁ። እንዴት አመታዊ ጽዳት እንደማካሄድ፣ አመታዊ ጽዳት ሳካሄድ የቀረጽኩት ቪዲዮ አለ። ከሞላ ጎደል በተቻለኝ አቅም ለመቅረጽ ሞክሬያለሁ። እሱ ወደ እናንተ አደርሳለሁ። So ወደ ቪዲዮ እንሂድ፣ አብራችን ቆዩ። መስታወቶቹን ለማጽዳት ይህንን ነው የምጠቀመው። Glass and Fett ይላል። ቅባትና መስታወታማ መስታወትን ለማጽዳት ነው የሚያገለግለው። ይሄ ከሌለኝ ድንገት ካለቀብኝ ምናምን ደግሞ እንደዚህ አቼቶ ወይም vinegar እጠቀማለሁ። Normal ነጭ አቼቶ ማለት ነው። DM ነው የገዛሁት ይሄንን፣ በነገራችን ላይ በየቦታው አለ። ይሄ ሁሌ ቤት ውስጥ አይጠፋም። በሁሉ ሁሉ ነገር ማጸዳው፣ ድስት ሲያርብኝ ሁሉ በዚህ ነው ማጸዳው። አሳያችኋለሁ። ይሄንን በውሃ ቀላቅዬ መስታወት አጸዳለሁ። በደንብ ነው የሚያጸዳው ከምታስቡት በላይ። በዛ ላይ ሽታው neutral ነው። እና እንደዚህ አይነት ማጽጃዎች መስታወት ማጽጃ፣ እቃ ማጠቢያ ምናምን የሚያገለግሉ ናቸው። ከነዚህ አንዱን እጠቀማለሁኝ ማለት ነው። ቤት ሳጸዳ ብዙውን ጊዜ ከ kitchen ነው የምጀምረው። መጀመሪያ የማደርገው ምንድነው፣ የሚጣሉ ወረቀቶች፣ ጠርሙሶች ምናምን አሉና እነሱን ቦታ ቦታ አስይዛለሁ። ምድር ቤት ቦታዎች አሉ፣ እዛ ወስዳቸዋለሁኝ። የሚመለሱ ጠርሙሶችን እዚሁ ተዋቸዋለሁ። የሚጣሉትን ይዤ እወርዳለሁ። ጋዜጦችንም እንደዚሁ ቦታ ቦታ አስይዛቸዋለሁ። ምድር ቤት ቦታ አላቸው። ከዛ አንድ ቅርጫት ነገር ይዤ የልጆቼ መጫወች በየቦታው ይወዳድቃል። ብዙ ጊዜ የትም ቦታ ሁሉ ቦታ መጫወት ይፈቀድላቸዋል። So እሱን እለቃቅማለሁኝ። ጠረጴዛ ላይ ያሉ የተለያዩ ነገሮች ካሉ ብቻ አራግፋለሁ ምናምን አነሳሳለሁኝ እና ልጆቼ የሚጫወቱባቸው የተወሰኑ የተወሰኑ ነገሮች በየክፍሉ አሏቸው። ስለዚህ እነሱን ቦታ ቦታ ማስያዝ አለብኝ መጀመሪያ ማጽዳት ከመጀመሪያ በፊት። ከዛ ከበሩ በስተቀኝ ወይ በስተግራ በኩል እጀምራለሁ። ሁልጊዜም ሙሉ ቤቱን ሳጸዳ so በካሚሉ በኩል እሳት ማንደጃው ነው ይሄ። እሱ ላይ አንዳንድ ጌጦች ምናምን decor ኦች ይኖራሉ። ከሱ ጀምሬ ከላይ ጀምሬ ወደ ታች አቧራውን እያጸዳሁኝ እወርዳለሁኝ። ሙሉ ካሚሉን አጸዳለሁኝ። እላይ ላይ የሚደረደሩትን ነገሮች ምናምን እያወረድኩኝ በደንብ አጽድቼ መልሼ አስቀምጣቸዋለሁኝ። ከዛ እቀጥላለሁ ማለት ነው። ወደ ጠረጴዛ እሄዳለሁ፣ ወደ መስኮቱ እያልኩኝ ሁሉንም ቦታዎች ተራ በተራ አበባ ማስቀመጫዎቹን እያነሳሁ ምን እያልኩ አጸዳለሁ። አሁን እንግዲህ ወደ ምግብ ማብሰያ ቦታው መጥተናል። ምግብ ማብሰያውን ከታች ጀምሬ ከግራ ጀምሬ ወደ ቀኝ እያጸዳሁ እመጣለሁኝ። ይሄ በየቀኑ የማጸዳው ጽዳት ነው። በየቀኑ ምግብ ካበሰልኩ በኋላ ወይም ከማብሰሌም በፊት እንደዚሁ ማጽዳት ሊኖርብኝ ይችላል። በየቀኑ ብቻ ግን እዛ ጋር በቆምኩ ቁጥር፣ እዚህ kitchen ውስጥ በሆንኩ ቁጥር ቀኑን ሙሉ kitchen ውስጥ ነኝ። በየቀኑ የሚጸዳ ጽዳት ነው። የተለየ ጽዳት አያስፈልገውም። ግን የ kitchen cabinet ኡን ከላይ ያሉትን አንዳንድ እቃዎቹን ምናምን አልፎ አልፎ የሆነ ለየት ያለ ትኩረት ያስፈልጋቸዋል። ለብቻ ማጽዳት የሚያስፈልግበት ጊዜ አለና እንደሱ አደርጋለሁ። Normally ግን በሳምንት ቤት ሳጸዳ አሁን የምታዩትን አይነት ጽዳት አጸዳለሁ። ላጥ ላጥ አድርጌ ማለት ነው። ሙሉን አጸደዋለሁኝ። መጀመሪያ ከዚህ ነው የምጀምረው። ከዛ በኋላ ቤት አቧራ ምናምን አጸዳና ከዛ በኋላ ወለውላለሁ። እንደዛ ነው ማጸዳው normally በሳምንታዊ ጽዳት ላይ። አመታዊ ጽዳት ላይ ደግሞ ለብቻው kitchen cabinet ኦቹን ብቻ ይሄ ከላይ መደርደሪያዎቹ ኮመዲኖቹ ምናምን በደንብ ለብቻው አንድ ቀን ወስጄ አጸዳለሁ። ምድጃውን ምናምን ምናምን በደንብ ማለት ነው። በቃ detail ብቻውን። በተለይ ይሄ አየር ማስወጫው በጣም ቅባት ይይዛል። ምግብ የሚበስለው ምግብ ሲተን ምናምን ቅባት ስለሚይዝ ቶሎ ቶሎ ማጽዳት ይኖርብኛል። በተወሰኑ ሳምንታት ቢያንስ በወር አንዴ ማጽዳት አለ። ከዛ sink ኡ ወይም ማጠቢያ ያለበትን ቦታ አጸዳለሁኝ። ጥግ ላይ ያለውን ይታያችኋል። ኮባ አለኝ። እናቴ ያመጣችልኝ ኮባ ነው። ስድስት አምጥታልኝ አንዱ ብቻ ነው እያደገ ያለው። ሌሎቹ እንዳለ ከሰሙ። ሊጥ አለኝ ጥግ ላይ ይታያችኋል። ሊጥ ራሱ አብክቻለሁ። እና እነዚህን ያነሳውኝ ሙሉ እንቱን አጸዳለሁ። እንዳልኳችሁ መስታወት already አጽድቻለሁኝ። ይሄን መስታወት በጋ ላይ በየቀኑ፣ ክረምት ላይ በሳምንት አንዴ በቂ ነው ካጸዳሁት። ከዛ sink ኡን በደንብ አጸዳለሁ። Sink ኡን ማጸዳው በአቸቶ ነው። ምክንያቱም አቸቶ ሽታውን neutralize ያደርገዋል። በዛ ላይ ደግሞ ቅባት ምናምን በደንብ ነው የሚያጸዳው እና አቼቶ ለሁሉ ጽዳት የምጠቀመው አቼቶ ነው። በነገራችን ላይ በጣም ነው የሚያጸዳው።
ይህንን ቦታ አጸዳለሁ። ይሄ ጥቁር ኮሜዲኖ ማለት ብዙ መደባበቅ የምትፈልጉ ኮተት ነገሮችን መደባበቅበት ነው። የ decor እቃ የምናምን የምናምን ነገር ወዲያው የሚያስፈልጉኝ ነገሮች ምሳቃ ምናምን፣ ልጆች ቦርሳ፣ አንዳንድ መድኃኒቶች፣ የክትባት ካርዶች ምናምን መሳቢያዎች አሉት ውስጡ ላይ፣ እሱ ላይ ከታለሁ። በግራ በኩል ደግሞ ያለው ደብዳቤ ምናምን ነገሮች ወዲያው መነበብ ያለባቸውን ነገሮች እዚህ ጋር ነው የማደርገው። ከላይ ቁልፍ ማስቀመጫ ነገሮች ምናምን ምናምን አሉን እና እሱን እሱን አስተካክላለሁ። ሁሌም ወረቀቶች እዚህ ጋር ስለሚደረግ በየቀኑ የሆነ የሆነ ኮተት አይጠፋም። ከዛ በ Staubsauger ወይም በ vacuum cleaner መሬቱን አጸዳዋለሁኝ። ባትሪ ካሜራዬ እንትን ብሎ ነው፣ 30 ደቂቃ ከቀረጽ በኋላ ይዘጋልና sorry አጥፍቶብኝ አላወቅኩም፣ አልቀረጽኩትም። Anyways ከዛ በመወልወያ ሁለት ዙር ሄድበታለሁ። የምወለውለው በአቸቶና በቤት እቃ ማጠቢያ ሳሙና ነው የምጠቀመው መሬቱን ለመወልወል። So አጸደዋለሁ ማለት ነው። ከዛ kitchen ኑ አበቃ በኋላ ከዛ በ vacuum cleaner እንግዲህ እቀጥላለሁ ኮሪደሩ ምናምን ማጽዳት፣ እስከ በሩ ድረስ ያለውን ቦታ በሙሉ በ vacuum cleaner አንዴ እሄድበታለሁኝ። ደረጃዎቹ ምናምን ምናምን። ከዛ በኋላ ወደ ምድር ቤት ያለ የእንግዳ መጸዳጃ አለ፣ እሱንም አጸዳለሁ። ከዛ ወደ ሳሎን እንመጣለን ማለት ነው። ሳሎን እንግዲህ የሚጀምረው ከአሁንም ከግራ ነው። በሩ እንደከፈትኩኝ በግራ በኩል ኮምፒውተር አለ። Office በሉት፣ የምንሰራቸው ነገሮችን ቪዲዮዎችን edit ማድረገው ምናምን እዚህ ጋር ነው። ባለቤቴም home office ሲሰራ እዚህ ጋር ቁጭ ብሎ ይሰራል ማለት ነው። So እሱ ጋር ጀምራለሁኝ ማለት ነው። አቧራ ምናምን ማጸዳዳት፣ የተዝረከረከ ነገር ምናምን አነሳሳለሁኝ። ሁሌም እዚህ ጋር ኮተት አይጠፋም። አነሳስቼዋለሁ already ከትላንት ወዲያ ነው ምናምን፣ so ቀሎልኛል ለዛሬ። እዚህ ጋር አንዳንድ እቃዎች የምናስቀምጥበት ኮሜዲኖ አለን፣ ሰነድ ነገሮች የሚቀመጡበት፣ እና እዛ ላይ ከስር የልጆች የመጫወቻ ቦታ ስለሆነ መሬት ላይ እዚህ ጋር አባታቸው ሲጫወቱ ምናምን አንዳንድ ነገሮችን ዝም ብሎ ቁጭ ያደርጋል እዚህ ላይ እና ሁሌ ማንሳት አለብኝ። እሱን እየዞርኩ መጀመሪያ እለቅማለሁኝ። እዚህ ጋር እጣን ሁሉ አለኝ፣ እንቅብ ውስጥ ግመል አለኝ። ምንም የሌለ ነገር የለም። በነገራችን ምንም በቃ ምንም የሌለ ነገር የለም። ባጭሩ ግን ዛሬ ብሔራዊ ሙዚየም ነው ማስጎበኛችሁ። ሉሲ የለችም እንጂ ብሔራዊ ሙዚየም ነው። ያው ሉሲ ምን ያለው እኔ ድንቅነሽ አይደለሁ? ቻናሌ ድንቅነሽ አይደል? ሉሲ አለው። So የኢትዮጵያ ብሔራዊ ሙዚየም ነው የምትጎበኙት ማለት ነው። 4 ኪሎ እንዳላችሁ ቁጠሩት። በቃ 5 ኪሎ እንዳላችሁ ቁጠሩት። So ከዛ እሱን አነሳስቼ እንደጨረስኩኝ እንግዲህ እያንዳንዱን እቃ አቧራው ምናምን እያጸዳው ይህንን በሳምንት አንዴ ምናምን አድርገዋለሁ። ከዛ በለፈ ግን በየቀኑ ምናምን እንደዚህ አላጸዳም፣ ምክንያቱም እሞትባቸዋለሁ። ይሄን ሁሉ ክፍል እንደዚህ ማጽዳት አልችልም፣ ይከብዳል በጣም። እና ግን ያን ያህልም አቧራ አይዝም እውነት ለመናገር። የሆነ የሆነ ሰዓት ላይ ቤት ሳጸዳ በሳምንቱ መካከል ዝም ብዬ ዞር ዞር ብዬ ቤቴን ሳየው በየቀኑ የሆነ ቀን ላይ አደርጋለሁ። በተረፈ ግን በሳምንት ምናምን አንዴ እንጂ አቧራውን በየሳምንቱ I mean በየቀኑ አላጸዳም እንደሱ። Yeah፣ ይሄ ትልቁ የልጆቼ መጫወቻ ቦታ ነው። ሳሎን ውስጥ ነው ብዙም ጊዜያቸውን የሚያጠፉት። ይሄ ምንጣፍ ራሱ የተገዛው ልጄ ዳዴ ማለት ሲጀምር ለሱ ብለን ነው እዚህ ጋ የነበረው ሌላ ምንጣፍ አውጥተን ጥለን የገዛነው እና ይሄ የልጆቼ መጫወቻ corner ነው። ጥግ ላይ ያለው መጽሐፍት መደርደሪያ አለ። አብዛኛው መጽሐፎች የልጆቼ መጽሐፍ መጫወቻዎች ምናምን ናቸው እዚህ ጥግ ላይ ያሉት መደርደሪያዎች ላይ ያለው። እና በቃ ይሄ የሳሎን ውስጥ ይሄ part ይሄኛው corner የልጆቼ kids corner ነው ብላችሁ ውሰዱት። ሁሌ በየቀኑ የልጆቼን መጫወቻ አላነሳም። ከተጫወትን በኋላ የተጫወትንባቸውን እናነሳለን። በተረፈ ግን ለምሳሌ እንደዚህ ሀዲዱ ምናምን አላፈርስበትም። የተወሰነ ቀናት እንደዚህ እንዲጫወት ይፈቀድለታል፣ ቢያንስ ሳምንት ምናምን። ከዛ በኋላ አነሳዋለሁ። በተረፈ ግን አላፈርስበትም ልጄ የጀመረውን ጨዋታ ማለት ነው። ምክንያቱም ቤቱም የሱም ነው፣ ሁለቱም ቤታቸው ነው። ስለዚህ የሚፈልጉትን ነገር ቤታቸው ውስጥ በነፃነት እንዲያደርጉ ፈልጋለሁኝ። ከዛ እንግዲህ ሳሎን ውስጥ ምድጃ አለኝ እንደዚህ ማሞቂያ፣ እሱ ላይ ያሉትን ነገሮች አነሳሳለሁኝ። የተለያዩ ነገሮች አሉ። የእጅ ባትሪውና ክብሪቱ ቦታው ነው ሁሌ እዚህ ጋር ነው የሚሆነው። በተረፈ ግን ሁሉንም አነሳለሁ። የሜትር ሎሬት አፈወርቅ ተክሌ ካርታ፣ አልፋ የሚባለው ካርታም አለኝ አያችሁት። እሱን አነሳለሁ። ቤት እወለውለዋለሁ ምድጃውን። እጣኑን አያችሁት በስተመጨረሻ ላይ ይሄን ከወይጦ በረሃ ነው ወደ ኮንሶ። Home sweet home ይላል። እንግዲህ አሁን እንግዲህ ሳሎን እያስተካከልኩኝ ነው። አዎ ዋናው ሳሎን ላይ ነን። እንደምታዩት ጠረጴዛዬም ስር የልጆች የመጫወቻ ከላይም ከታችም አለ። Game ኦች፣ በተለይ ቁጭ ስንል የምንጫወታቸው game ኦች፣ ለልጆች የማነብላቸው መጽሐፎች፣ የምናነብላቸው መጽሐፎች፣ ብዙ ነገሮች አሉ። Surprisingly በጣም ብዙ ጫማዎችን አግኝቻለሁ። ትናንትና ማታ ጫማዎችን ተገዝቶለት እየተሰጠው ነበረ እና ለካ እዚህ ስር ወሻሽቀውት ነው። Yeah፣ እና ሲነኩ የሚዘፍኑ ነገሮች መጫወቻዎችም እንደዚሁ አሉኝ። እዛ ስር የተወሰኑ ተዋለሁኝ። አንዳንዴ በጣም ብዙ የሆኑበት ጊዜ አለ፣ አነሳቸዋለሁኝ። እንደዚህ ብዙ ቀንሳቸዋለሁኝ እና የተወሰኑትን ብቻ ተዋቸዋለሁኝ። ጥግ ላይ የምታዩቸው የተለያዩ እቃዎች አሉ፣ ቅርሳቅርሶች ምናምኖች፣ እሱን አጸዳዳለሁ።
በነገራችን ላይ እኛ ቤት በጣም ብዙ እቃ ነው ያለው። በጣም ብዙ ጌጣጌጥ እንደዚህ ቅርሶች ምናምን እንደዚህ ለጌጥ የሚሆኑ souvenir ቤት ያሉ እቃዎች አሉን። እኔም ባለቤቴም የሰበሰብናቸው፣ በተለይ ባለቤቴ በጣም ብዙ በኢትዮጵያ በሄደባቸው ጊዜያቶች ሁሉ ብዙ ገዝቷል፣ ብዙ ሰብስቧል። እና ደግሞ መጽሐፎች አሉን እኛ በጣም ብዙ መጽሐፎች፣ almost ካሉን መጽሐፎች ውስጥ 90% የሚሆኑት እዚህ የኢትዮጵያ መጽሐፎች፣ ስለ ኢትዮጵያ፣ ስለ አፍሪካ የሚያወሩ መጽሐፎች፣ የጉዞ እንትኖች፣ ፎቶግራፍ፣ documentary የሆኑ መጽሐፎች፣ ፊልሞች ሁሉ አሉን ብዙ። እና በጣም ብዙ የኢትዮጵያ ነገሮች አሉን። ልክ ቤቴን እኔ አንዳንድ ጊዜ ልክ እንደ ብሔራዊ ሙዚየም ነው፣ ቅድም እንዳልኳችሁ ብሔራዊ ሙዚየም ነው የሚመስለኝ እና ሁሉ ነገር አለ። ስለ ኢትዮጵያ refer ማድረግ ብፈልግ በማንኛውም ሰዓት የፈለግኩትን መጽሐፍ ሳብ አድርጌ ማንበብና refer ማድረግ እችላለሁኝ። ወደፊት እንደውም ቁጭ ስል በቃ ስለ ሀገሬ ብዙ መጽሐፎችን የማንበብ እድል ያለኝ ይመስለኛል። ያው አሁን እውነት ለመናገር አሁን የመጽሐፍ የማንበቢያ ጊዜ የለኝም ብዬ ማለት እንኳን ትንሽ ያሳፍረኛል። ካሰብኩበት ጊዜ አይጠፋም ብዬ ስለማምን ግን መረጋጋቱ የለኝም። መጽሐፍ ሳነብ መረጋጋት እፈልጋለሁኝ እና ውስጤ አይረጋጋም፣ ማለት ብዙ ሀሳቦች ስላሉብኝ ይሄን አብስዬ፣ ይሄን ብዬ፣ ይሄን ቀቅዬ፣ እንደዚህ አድርጌ፣ እንዲህ ወጥቶ እዚህ ገብቶ ስለምል ከህፃናት ልጆች ጋር። ግን ትንሽ ልጆቼ ከፍ ሲሉ በእርግጠኝነት በደንብ የራሴ የተረጋጋ ጊዜ ይኖረኛል እና ያኔ በጣም ብዙ መጽሐፍት የማነብ ይመስለኛል። Yeah፣ ብዙ ስለ ሀገሬ የማውቅ ይመስለኛል። እስካሁን ያን ያህልም ደንቆሮ አይደለሁም። በእርግጥ እውነት ለመናገር ድሮም ብዙ መጽሐፎች፣ ብዙ ባይሆንም በእኔ እድሜ ግን በተቻለኝ ለማንበብ ጥረት አደርግ ነበር። ለማንኛውም ከሞላ ጎደል እንግዲህ ከላይ ያሉትን የሚረጋገፉ የሚስተካከሉ ነገሮች አስተካክዬ አጽድቼ ጨርሻለሁ። መስኮቱንም አጽድቻለሁ። አሁን የቀረኝ ሶፋውን ማጽዳት ነው። ሶፋውን እያራገፍኩኝ እንግዲህ አጸደዋለሁኝ። አንዳንዴ በአዋራ ማጽጃው እንደዚህ ውስጥ ውስጡ ምግብ ምናምን ሊኖር ስለሚችል የተራገፈ ከልጆች ምናምን ቺፕስ ምናምን እሱን እናጸዳለን። ዛሬ አያስፈልገኝም። Spring ላይ ግን በደንብ አጸደዋለሁ። ሌላ ጊዜ አሳያችኋለሁ። እነዚህን ትራሶች ራሴ ነኝ በነገራችን ትራስ ጨርቆቹን የሰራኋቸው፣ እዚህ ሽፋኑን ማለት ነው። አሁን ግን ስለሰለቹ ሌላ ልቀይር አስቤያለሁ። ስቀይር I promise አሳያችኋለሁ። እንደምትወዱት ተስፋ አድርጋለሁ። አሁን መሬቱን እንግዲህ Staubsauger አደርጋለሁ ወይም vacuum clean አደርጋለሁ። ከዛ በኋላ እወለውለዋለሁ ማለት ነው። ቅድም እንዳልኳችሁ የምወለውለው አቸቶና የቤት እቃ ማጠቢያ ሳሙና ውሃ ውስጥ አድርጌ ነው ቤቱን የምወለውለው፣ ቤቴን የምወለውለው። ሁለት ጊዜ ወለውለውና ከዛ አንዴ አደርቃለሁኝ ማለት ነው። በቀላሉ ቤቱ ጸዳ ማለት ነው። እንግዲህ በነገራችን ላይ ብቻዬን አይደለም ቤት ማጸዳው። ብዙ ጊዜ በሳምንት ጽዳት ውስጥ ባለቤቴ አቧራ ማጽዳቱን ያግዘኛል። እኔ ደግሞ ቤቱ የሚወለወለው ምናምን የሚስተካከለውን አስተካክላለሁ። እንደዛ ነው የምናጸዳው። ጸዳ ጽዳት ወይም ደግሞ በአመት የማጸዳቸው ጽዳቶች ደግሞ ሲሆኑ እንደዚህ በጣም ስለሚበዛብኝ የአመቱን ጽዳት ሁለት ክፍል ምናምን ወይ ምድሩን አንድ ቀን፣ ከዛ የላይኛው ክፍሎች እንደዚህ 2 ቀን ራሴን ሳላስጨንቅ እንደዚህ locker ሆኜ ቀለል አድርጌ ነው ማጸዳው። ወይም ደግሞ መስታወቶቹን ለብቻ አጸዳለሁኝ። እንደዚህ ሸረሪት ድር ምናምናም ካለ እሱን እሱን ለብቻ እንደዚህ፣ ከዛ አቧራውን ምናምን መስታወቶቹን ምናምን ለብቻ እንደዛ አድርጌ አጸዳለሁ። ከዛ መሬቱን ደግሞ እንደዚሁ deep cleaning ለብቻ እናጸዳለን። ደረጃውንም አንድ አፍታ አጸደዋለሁ። ከዛ ስጨርሽ ስወርድ ደግሞ ላይ አንድ ስወርድ በዛው አንዴ ደግመዋለሁ። This is my happy place፣ የኔ ቦታ ነው። ይህንን በየቀኑ ነው ማጸዳው። ብታምኑ ባታምኑ ጧት ጧት በየ2 ቀን አንዴ መስታወቱን አጸዳለሁ። ምክንያቱም ጥርሳቸውን ሲቦርሹ ይረጫሉ እና በጣም ነው የሚያበሳጨኝ። በነገራችን ላይ ግን በቃ ግዴታዬ ነው እና sink ኡን በየቀኑ በፎጣ አደርቀዋለሁ አጽድቼ ማለት ነው ጧት ጧት። እና እንደዚህ ደግሞ በሳምንት አንድ ቀን ደግሞ በደንብ አጸደዋለሁ ማለት ነው። Bath ላደርግ በገባው ቁጥር ሙሉ ነው ማጸዳው። እውነት ለመናገር ግን በቃ የ kitchen ኔን ያክል ነው bathroom ኡን ማጸዳው። ምን አለፋችሁ በቃ ልክ እንደ kitchen ኑ በደንብ bathroom ኡ በደንብ ጽድት እንዲል ፈልገው። ምክንያቱም ልጆች አስሬ ይገባሉ፣ ሁሉን ነገር ይነካካሉ ምናምን እና ንጹህ እንዲሆን እፈልጋለሁ። በአቼቶ ደግሞ neutralize አድርገዋለሁኝ አልፎ አልፎ እንደዚህ ማለት ነው። Caulk ወይም ይሄ ካልሽየም ነጭ የሚሰራ ነገር አለ፣ እንደ ድንጋይ ነገር ውሃ ማፍያችሁ ላይ ምናምን የምታገኙት ነገር ማለት ነው። ልክ እንደሱ አይነት ነገር ይሰራል። Bathroom ኦች ውሃ የነካው ነገር በሙሉ። So አቼቶ ለዚህ መድኃኒት ነው። ነጭ አቼቶ ማለት ነው። በሱ neutralize አድርጓለሁ፣ በሱ አጸዳለሁኝ እንደዚህ በተወሰነ ጊዜ አንዴ። መሬቱ እንደዚህ አጽድቼ እንግዲህ Staubsauger አደርጋለሁ፣ እወለውላለሁ። ከዛ መስኮቱንም እንደዚሁ በዛው በነካች አጸደዋለሁ ማለት ነው። Bathroom መስታወት አልፎ አልፎ እንደዚህ አጸደዋለሁ። ብዙ አይቆሽሽም፣ ግን እንትን ላቦት ስለሚሰራ የ bathroom ኡ እንፋሎት መስኮቱን እንከፍትና እናናፍስና በዛው አጸዳ አጸዳ አደርገዋለሁ። አልፎ አልፎ እንደዚህ እዚህ ወረቀት አለኝ bathroom ውስጥ፣ በሱ አጸደዋለሁኝ ማለት ነው። የሬት ተክሌን bathroom አመጣሁት። ምን ይመስላችኋል? ያምራል ወይስ አያምርም? እስኪ አስተያየት ስጡኝ።
Room ኡን አጽድቼ ጨርሻለሁ ከሞላ ጎደል። አሁን የቀረኝ ሌሎቹን መኝታ ክፍሎቹን ማጽዳት ነው። መሬቱን already አጽድቻለሁ። ምንጣፉን አላነጠፍኩም። እዛ ካጸዳው በኋላ መጥቼ አነጥፋለሁ። በደንብ አደራርቄዋለሁ፣ ግን ራሱ በደንብ እስከሚደርቅ ድረስ ምንጣፉን አላነጥፈውም። መጥቼ በኋላ አሳያችኋለሁ ካነጠፍኩ በኋላ ምን እንደሚመስል ሙሉ በሙሉ። እዚህ ጋር ደግሞ sink ውስጥ አለ። ይሄ የመወልወያ ውሃዬ እዚህ ነው የሚሆነው። Bathroom ስለሆነ እዚህ ትቼ ከዚህ እየመጣሁ ነው ፎጣውን ወስደው ውሃ እንዳይንጠባጠብብኝ ማለት ነው። So ይሄንን ካነሳሳው ከጨረስኩ በኋላ ደግሞ አሳያችኋለሁ ሙሉ በሙሉ ምን እንደሚመስሉ። ወደ ሌሎቹ ክፍሎች እንሂድ። ግን በጣም ሞቀኝ፣ ልብሴን ልቀይር፣ ከላይ ያለውን ልብሴን ማውለቅ እፈልጋለሁ። በጣም ሞቆኛል። So ሌላ ነገር ቀለል ያለ ነገር ለብሼ ነው ማጸዳው ከዚህ በኋላ።
Bathroom ኡን እንደጨረስኩኝ በዛው ኮሪደሩን ሙሉን ኮሪደር እና መኝታ ቤቴን እንደዚሁ በአቧራ ማጽጃ አንድ አፍታ ፏፏ አደርገዋለሁኝ። ምንጣፉን አንስቼ ምናምን በደንብ አስተካክለው አጸደዋለሁ ማለት ነው። ከዛ በኋላ ወደ መስኮቶቹ ምናምን ወደ መወልወል ገባለሁ። ከዛ እነዚህን ሁለት መስታወቶች በተራ በተራ አጸዳቸዋለሁ ከውስጡም ከውጭም። በነገራችን ላይ አልጋ ልክ ካልጋዬ እንደወረድኩ ነው ማነጥፈው ወዲያውኑ። የዚህ ሀገር አልጋ ማነጠፍ በጣም ቀላል ነው። So ማራገፍና እንትን ማድረግ ብቻ ነው፣ so ማስተካከል ነው። ስለዚህ ብዙም አይከብድም። የልጄንም ክፍል የልጄንም አልጋ እንደዚሁ ልክ እንደወረድኩኝ ነው ማነጥፈው፣ የሶፊያን አልጋ ማለት ነው። አጠገቤ ነው የምትተኛው። አሁን ገና መኝታ ቤቱ አልገባችም፣ ትንሽ ስለሆነች ማለት ነው። 3 ዓመት እስከሚሆናት እዚህ ትቆያለች። ልክ 3 ዓመት ሲሆናት አልጋዋ ይዘጋጅላትና ገብታ እንድትተኛ ይደረጋል።
So አሁን ወደ ራፊ ክፍል እንገባለን። ይሄ የራፊ ክፍል ነው። ቅድም አተረማምሶት ነው የሄደው። መጫወቻ ሶፊያ መሬት ላይ በታትነዋለች በሙሉ። ፒጃማውን ሁሌ ካወለቀ በኋላ እዛ ጋር ማድረግ አለበት። ራሱን ችሎ ያው ይችላል፣ ግን ሁሌ አያደርግም። አልጋውን እንደተነሳው ጠዋት ላይ ነው አስተካክዬ የሚሄደው። እዚህ ጋር አላደረሰኝም ቅድም። So አሁን አስተካክላለሁ ማለት ነው ምን እንደማድረግ። እዚህ ጋር ካሜራውን አቁሜ ላሳያችሁ። ቶሎ ብዬ አነሳሳቸዋለሁ። ደግ ደግ። ይሄ ፊደል መጽሐፍ ነው። እዚህ ላይ መጻፍ ይችላል። ይዛችሁት መሄድ የምትችሉት እንትን ነው። በጣም አሪፍ ነገር ነው። ABCD ራሱ ነው የሚለማመደው። ማንም አይገፋውም። በጣም ይችላቸዋል ሁሉንም ፊደሎች። ገና አሁን 4 ዓመቱ ነው። እዚህ ሀገር በአንደኛ ክፍል ሲገቡ ነው ABCD የሚማሩት በትክክል official መጻፍ የሚገደዱት። ግን ራፊ already አሁን መጻፍ ጀምሯል። ይሄ በጣም አሪፍ፣ በተለይ ለመንገደኛ በጣም አሪፍ ነው።
አሁን እነዚህ የተበታተኑትን መጫወቻዎች ሰበስባለሁ። Memory ዎች ናቸው። ሶፊያ ነች ብዙ የምትበትነው እዚህ እየመጣች። በነገራችን ላይ እሱ በጣም ጎበዝ ነው። ክፍሉ እንደዚህ አያቆሽሽም፣ አያበለሻሽም። እና መኝታ ቤታቸው ውስጥ ብዙ መጫወቻዎች እንዲኖሩ አልፈልግም። የተወሰነ ብቻ ነው እንዲኖሩ የምፈልገው። ምክንያቱም ጥሩ እንቅልፍ መተኛት አለባቸው። መጫወትን ማሰብ የለባቸውም ሲመጡ እና የእንቅልፍ መጽሐፎች ብቻ ናቸው መኝታ ቤት ውስጥ ያሉት። ሌሎች መጫወቻ ነገሮች በሙሉ ሳሎን ያሉት። ከዛ እንደጨረስኩኝ ሰብስቤ አስተካክዬ እቃዎቹን ቦታ ቦታ አስይዛለሁ። አልጋዋ ልብሱን እቀይራለሁኝ። አሁን በየ2 ወይ 3 ሳምንቱ እንደ ሁኔታው አንዳንዴ ቀለም አምጥተው እርሳስ ምናምን ይሄ መሳያ አለ አይደለ ማለት እሱን አምጥተው ምናምን ሊያቆሽሹት ይችላሉ። አንሶላውን ያበላሻሉ። ብዙውን ጊዜ እንደዚህ ቾክ ምናምን ያደርጉበታል። እንደዛ ከሆነ ያው በአንድ ቀን መቀየር ግድ ሊሆንብኝ ይችላል። ከዛ ባለፈ ግን 3 ሳምንት ከበዛ 3 ሳምንት ነው አልጋው የምቀይረው። በየ2 ሳምንቱ እቀይራለሁ። ከበዛ በሶስተኛው ሳምንት መቀየር አለበት ማለት ነው። ስለዚህ አሁን እቀይራለሁ። ኩቤት ይባላል። ለልደቱ ነው የመጣለት። ለመጀመሪያ ጊዜ አልጋ ላይ እንዲተኛ የተገዛለት ብርድ ልብስና አንሶላ ነው። አሜን አንሶላ ነው እና ትራስ ጨርቁ ማለት ነው። አያቱን የገዛለት በጣም የሚወደው እሱን እቀይርለታለሁኝ። በጣም ነው ደስ የሚለው እሱን ስቀይርለት ሁልጊዜ በጣም ደስ ይለዋል። So እሱን አደርጋለሁ።
ይሄ clown ማት እዚህ ጋር አሻንጉሊቶች የተወሰኑ ብቻ አሻንጉሊቶች እዚህ ጋር አሉለት። እዚህ ጋር ሁሌ የሚጫወትበት አንድ የገበሬ ቤት አለው። ብዙ መጫወቻዎች የሉትም። ቤት መኝታ ቤት መተኛ ስለሆነ እና መጽሐፍቶች ትንሽ ጥቂት የተወሰኑት የመኝታ ብቻ መጽሐፎች ናቸው እዚህ ጋር ያሉት። በተረፈ ግን እንትን የለም። ይሄ ልደቱ crown እዚህ ላይ ያሉትን ኮተቶች አያችሁ። እነዚህ ማንሳት አለብኝ። በየሳምንቱ ካላነሳኋቸው ይጠራቀማሉ። እነዚህን እንኳን ቆይቷል ካስቀመጥኳቸው፣ ከልደቱ የተረፉ ናቸው። እለጥፋቸዋለሁ ብዬ ነው ግድግዳ ላይ ያስቀመጥኳቸው። አሁን አንስቼ ለማጽዳት አነሳቸዋለሁ እና ጊዜ ሳገኝ እለጣጥፋቸዋለሁ። የቱ ጋር እንደምለጥፍ ስላልወሰንኩ ነው። So እነዚህን አጸዳዳለሁ ማለት ነው። አነሳሳቸዋለሁ፣ ቦታ ቦታ አስይዛቸዋለሁ።
ይህ ስዕል በነገራችን ላይ አባቱ ሕፃን እያለ የነበረው ክፍል ውስጥ የነበረው ስዕል ነው። እስካሁን ድረስ መኖሩ ራሱ አይገርምም?
ሁሉንም የቤት እቃዎች እንደዚህ እየዞርኩኝ እንግዲህ አቧራቸውን አጸዳለሁ። ይሄ በየተወሰነ ቀናቱ የማደርገው ነገር ነው። Like
እንደዚህ ትልቅ መስታወት ነው ያለው። So ይህንን እንደዚሁ አጸዳለሁኝ። እንዳያሰለቻችሁ አላሳያችሁም። በኋላ እንገናኛለን። አጽድቼ የመስታወት ጽዳት ነገር ያለቀ ብቻ እንዳይመስላችሁ ገና አለ። እንደዚህ አይነት አንድ መስታወት አለኝ። አሁን እንዳያችሁት ትልቁን አይነት ይቀጥላል። ትንሽዬ ሌላ መስታወትም አለ። ከቀጠልኩኝ ምድር ቤትም አለ፣ ግን እነሱንም አጽድቼ ጨርሻለሁ ባለፈው ሳምንት። So እንቀጥላለን።
ይሄ መስታወት በጣም ነው የሚያስቸግረኝ። በተለይ በጋ ላይ እንደዚሁ እንደ kitchen ኑ መስታወት ትንኞች ያስቸግሩኛል። I don't know አንከፍተውም፣ ግን ከውጭ በጣም ያስቸግራሉ። ዛፍ ስላለ አጠገቡ ከዛ ላይ ነው መሰለኝ ፍራፍሬ ያለው ዛፍ አለና እሱ ላይ ያረፉ በጣም ያቆሽሹብኛል። ቶሎ ቶሎ ማጽዳት የግድ አለብኝ በጋው ላይ። ለማንኛውም ይሄ ግን የሶፊያ ክፍል ነው። አሁን አተኛበትም ገና ሕፃን ስለሆነች መጫወቻ ክፍል ነው እና ደግሞ የኔ ስቱዲዮ ነው ማለት ነው። በዛ በአንድ ጎኑ ሁሉንም ክፍሎች አዋራቸው በ vacuum cleaner አጸዳለሁ። ከዛ በመወልወያ ሁሉንም ክፍሎች እወለውላቸዋለሁ ሁለት ጊዜ። ከዛ አደራርቃቸዋለሁ። ምንጣፎቹን ወደ ቦታ መልሳለሁኝ። አበቃ ማለት ነው። መወልወያዬን ምናምን ምንጣፉን የ bathroom ምንጣፉን ማሽን ውስጥ ከትቼ ወዲያውኑ አጥበዋለሁ ማለት ነው። ከዛ አጨረስኩኝ።
እንግዲህ ይህንን ይመስል ነበር የዛሬ የጽዳት ፕሮግራሜ ወይም የጽዳት ክንውኔ። ከሞላ ጎደል ጨርሻለሁ። ሙሉ በሙሉ አልጨረስኩም። የቤት ትልቅ ስለሆነ አንድ ቀን አይበቃውም። እውነት ለመናገር ከፋፍዬ ነው ማጸዳው። እንደዚህ አመታዊ ጽዳትም ከፋፍዬ ነው ማጸዳው። መሬቱን ማጽዳቱን እና መወልወሉን በአንድ ቀን እጨርሳለሁኝ። ግን መስታወት ማጽዳት ምናምን ካለ፣ ልብስ ማጠብን በዛው ካለ፣ ሌሎች ሌሎችንም ነገሮች በዛው እያስተካከልኩ ከሆነ፣ deep cleaning ከሆነ ሳምንቱ ሙሉ ነው ማጸዳው። በየቀኑ የተወሰነ የተወሰነ ሰዓት አጸዳለሁ ማለት ነው። ቤቴን አሳያችኋለሁ ምን እንደሚመስል። በሚቀጥለው ቪዲዮ የምትፈልጉ ከሆነ comment ላይ ጻፉልኝ። የኔ ቤት ብሔራዊ ሙዚየምን ታውቃላችሁ? ብሔራዊ ሙዚየም ማለት ነው። በቃ ባጭሩ ሉሲ የለችም እንጂ ያው ሉሲ ደግሞ ነው ያለው። በሚቀጥለው ቪዲዮ እንገናኛለን። ከፈለጋችሁ ማየት የምትፈልጉ ከሆነ ቤቴን በጣም ብዙ የሚታዩ ነገሮች አሉ፣ ኢትዮጵያዊ የሆኑ ነገሮች ማለት ነው። ቤቱን ማሳየት አይደለም የምፈልገው፣ አንዳንድ ያሉትን ነገሮች ማሳየት ስለፈለግኩ ነው። ከፈለጋችሁ ማየት ከፈለጋችሁ በሚቀጥለው ቪዲዮ አሳያችኋለሁኝ ያሉትን ነገሮች። ልክ እንደ ሚውዚየም ነው የምትጎበኙት ማለት ነው እና አስጎበኛችኋለሁ። ከፈለጋችሁ ጻፉልኝ። ይህ ቪዲዮ ከወዳችሁ like ማድረጋችሁን እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። አስተያየትና ጥያቄዎቻችሁንም ጻፉልኝ። Bye bye። ቻው።